መዳን በሌላ በማንም የለም፣ ከሰማይ በታች እንድንበት ዘንድ የተሰጠ ሌላ ስም የለም፣ ያም ኢየሱስ ነው ይላል። እውነት ጥቅሱ እውነት፣ ትርጉሙ ውሸት። ጥቅሱ እውነት ነው። አሊያ ክርስቶስን መዳን የምትሰብክ፣ የክርስቶስን ማዳን የምትሰብክ ቤተክርስቲያን የልደቱ በረከት የላቸው፣ የጽንሰቱ በረከት የላቸው። ዓርብን ብቻ ይዞ አንጠልጥሎ የሚሮጥ፣ ዓርብንም በትክክል የማያምኗት ማለት ናቸው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እኮ የጽንሰቱ በረከት ያላት፣ የልደቱ በረከት ያላት። እኔ መናፍቃን የሚደንቁኝ በዓል ሊከበር የሚገባው ለኢየሱስ ነው እንጂ ለማርያም፣ ለተክለ ሃይማኖት፣ ለገብርኤል የሚል የለም ይላል። እነሱ ግን የኢየሱስ በዓል የላቸው።
አንተ ሰው ዘማዊ ብታይ፣ ሌባ ብታይ፣ ወንበዴ ብታይ፣ ይሄ ሰውዬ በቀኝ እንደተሰቀለው ወንበዴ እኔን ቀድሞኝ መንግሥተ ሰማያት ይገባ እንደሆነ ምን አውቃለሁ እያልክ እለፍ ይላል። በማንም ሰው መፍረድ የለብንም። በማንም ሰው መተቸት የለብንም። ሲጀመር የሚፈርድ ሰው የክርስቶስን ስልጣን የቀማ ነው። መፍረድ የአምላክ ስልጣን ስለሆነ ማለት ነው።
ሰይጣን በማይመች ጽድቅ ሁላችንን ያታልለናል። ከጽድቁ አንዱ የቤተ ክርስቲያን አታላይ የሆኑ ሰዎችን እንዲህ እንዲህ ያሉ አታላይ ሰዎች አሉ ሲባል እኛ ማነንና የምንነቅፍ በሚል በማይጠቅም ጻድቅነት ሁላችንም አስሮ ይዝናል። ፍርዱን ለእግዚአብሔር እንተው፣ በሰው አንፍረድ ባካችሁ ይባላል። በሰው አንፍረድ የሚባለው ሰው በግል በወደቀበት ኃጢአቱ የእሱን ስም እያነሳን ማብጠልጠል አይገባም ማለት ነው እንጂ የቤተ ክርስቲያን ሕግ ሲሻር እኔ ማነኝና የምነቅፍ ማለት ክርስቲያንነት አይደለም። የቤተ ክርስቲያንን ሕግ ለመጠበቅ ሁሉም ክርስቲያን ብቁ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? በኃጢአት ከሆነ እኔ የኃጢአት ክምር በላዬ ላይ እየተሸከምኩ ነኝ። መናፍቃንን ለመንቀፍ ግን ጻድቅ መሆን አይጠበቅብኝም፣ ሃይማኖተኛ መሆን ነው የሚጠበቅብኝ። ቤተ ክርስቲያንን የምጠብቃት በሃይማኖቴ ነው፣ ጻድቅ እስከሆን እያልኩኝ አልጠብቅም ብሏል። ስለዚህ ሃይማኖታዊ እውቀት ያስፈልገናል። አባ አጋቶን የተባለ የቤተ ክርስቲያን አባት ፍጹም ትሑትና ቅዱስ ነበርና ሰዎች ተሰብስበው ሄደው እስኪ ትዕግስቱን እንፈትነው፣ የበቃ መነኩሴ መሆኑን እንየው ብለው ሄደው ምንም የማይረባ ስራ የሚሰራው አጋቶን አንተ ነህ አሉት። አዎ። ዘማዊው አጋቶን አንተ ነህ? አዎ። መናፍቁ አጋቶን አንተ ነህ? አይደለሁም አለ። ሁሉን አዎን አልክ፣ መናፍቁ ስንልህ ለምን ዝም አልክ? ያኛው የግል ኃጢአቴ ነው፣ ይሄ ግን ሃይማኖቴ ነው፣ በሃይማኖቴ ዝም አልልም ብሏል። ስለዚህ አሁን አይ እኛ ስላልገባን እኛ ኃጢአተኞች ስለሆን ሰዎችን ለመተቸት አልበቃንምና ዝም እንበል ማለት ስህተት ነው። ክርስቲያኖች ትምህርታችሁን ተምራችሁ ቤተክርስቲያን መጠበቅ ይገባል።
ደግነትማ እኮ ዩኒሴፍም ደግ ነው አይደለም? ደግ አይደለም እንዴ? የዓለም የምግብ ድርጅትም ደግ ነው እኮ። ለደግነትማ ነው። ለደግነትማ ለማብላትማ እኮ የምግብ ድርጅቱም ያበላል፣ የተባበሩ መንግስታት ድርጅትም ይረዳል። ለደግነትማ ብዙ ሃይማኖት የሌላቸውም ደግነት አሉ። ማብላት የሚያጸድቅ እንዳይመስላችሁ። ተሰብስባችሁ ሰንበቴውን ስለጠጣችሁት፣ ዝክሩን ስለዘከራችሁት፣ በአቦ በስላሴ የለም። ደግነትስ ሞልቷል። ክርስቶስ የለም። ከውስጥህ ክርስቶስ አይታይብህም። ውሸትክን ነው። ትጠነቁላለህ፣ ቂም አለብህ፣ ታመነዝራለህ፣ አድመኛ ነህ። ከላይ ግን ጻድቅ መስለህ ትታያለህ። ማህበር ትጠጣለህ፣ ነጫጭ ትለብሳለህ፣ ታስቀድሳለህ፣ ከኪዳን ትገኛለህ፣ ከማህበሩ ትገኛለህ፣ ከምህላም ትገኛለህ። ግን ተንኮለኛ ነህ። ክርስቶስ ከውስጥህ የለም። ተኩላ ነህ። እኔን ጨምሮ ማለት ነው። አንተ ብቻ እንዳይመስላችሁ እሺ። ግን እኔ መጨመሬ እናንተን አያጸድቃችሁም። እኔ ጭምር ተንኮለኛ መሆኔ ማለት ነው። እግዚአብሔር ሁላችንም ንጹሕ ልቡና ይስጠን። ብዙ ሰዎች ከኦርቶዶክስ ተዋሕዶ እምነት መጥተው ወደ ሌላ አዳራሽ ሲገቡ ምንድን ነው የሚያደርጉ? መጾም ያቆማሉ፣ መጸለይ ያቆማሉ፣ መስገድ ያቆማሉ፣ ብርድ መመታት ያቆማሉ፣ ድንግልናን ይጠላሉ፣ ምንኩስናን ያጣጥላሉ። ከዚያ ተመልከቱ፣ መከራን ይጠላሉ። ለምን ሲባል በጌታዬ ጸድቄአለሁ ይላል ማለት ነው። ስለዚህ ተመልከቱ፣ የእግዚአብሔርን ፈቃድ ለመፈጸም ሳይሆን እንዲያውም ምን ይባላል በቤተ ክርስቲያን ሊቃውንት ዘንድ ምን ይላል? የኃጢአት በጣም ከባዱ ኃጢአት በጽድቅ ስም የሚሰራ ኃጢአት ነው ይባላል። በጽድቅ ስም የሚሰራ ኃጢአት መቼም ቢሆን ማቆሚያ የለውም። ለምን ስትሉት አይ እኔ ለክርስቶስ ብዬ ነው የማደርገው ይላል። ቆይ እንደው አሁን ለክርስቶስ ተብሎ ይጾማል እንጂ ለክርስቶስ ተብሎ መብላት አለ? ለክርስቶስ ብሎ መራብ እንጂ ለክርስቶስ ብሎ መጥገብ አለ? ለክርስቶስ ብሎ መክሳት እንጂ ለክርስቶስ ብሎ መወፈር አለ? አባቶች ቅዱስ ጳውሎስ ምንድን ነው ያለ? ስለ ክርስቶስ አለ፣ ተመልከቱ፣ ሁሉን አለ ከመእዳው ሁሉን ነገር ስለ ክርስቶስ እንደ ምናምንቴ እቆጥረዋለሁ። እንደ ምናምንቴ ከመ ርብሖ ለክርስቶስ ለምን ብዬ ነው ሁሉን እንደምናምንት የምንል? ልብሱን፣ ጌጡን፣ አክሊሉን፣ ዘውዱን፣ ሹመቱን፣ ሽልማቱን፣ ምግቡን፣ ዘመዱን፣ ስልጣኑን እንደዚህ ያለውን ሁሉ እንደ ጥራጊ ቆጥረዋለሁ አለ ቅዱስ ጳውሎስ። አንዳንድ ሰው ምን እያለ እንደሚቀልድ ሰምታችሁ ታውቃላችሁ? እኔ አፌ ነው የሚለፈልፍ እንጂ ደግ ሰው ነኝ ይላል። ከየት አመጣው? እንዴ ሰው እኮ ከጎተራው ስንዴ ሳይኖረው ስንዴ አያስፈጭም አይደለም? አያስፈጭም። ሰው ያለውን ነው የሚያስፈጨው። ሰው ከፊት ከቤቱ ጤፍ ባይኖረው ጤፍ እንጀራ ባላበልናል። ከየት አመጣው? የልብና የአንደበት ውህድ ነው። አንዳንዱ ሰውስ ደግሞ ምን ይላል? ተዉ፣ አለባበሳችሁን አስተካክሉ፣ አነጋገራችሁ ይስተካከል፣ ይሄ የቤተ ክርስቲያን ባህል አይደለም፣ ይሄ የኢትዮጵያዊነት አይደለም ስትሉ ምንድን ነው የሚለው? ዋናው የልብ ቅንነት ነው። ሰው ከክፉ ልቡ ክፉ ነገር ያወጣል፣ ከመልካም ልቡ መልካም ነገርን ያወጣል። ስለዚህ ከዚህ የተነሳ ልባችን መጠንቀቅ አለበት። ከዚያስ አንደበታችን መጠንቀቅ አለበት። ሰው ስለሚናገረው ማንኛውም ነገር በክርስቶስ ፊት በፍርድ ቀን መልስ ይሰጣበታል።
ማርያም የሚለው ስም ሲነሳ ሰው እንደሆነ ያደረግሽ እግዚአብሔር አንቺን አይቶ እንዲፈጥረኝ ምክንያት የሆንሽ ምክንያተ ፍጥረት ብለን እመቤታችንን እናስባታለን። ማርያም ስትነሳ የነቢያት የመኖራቸው ምስጢር፣ ያለመቀሰፋቸው ምክንያት፣ ከመከራ የማለፋቸው ምክንያት ወላዲተ አምላክ ነበረች።